ዘሁልቁ 3። እግዚአብሔር ሙሴን በሲና ተራራ ላይ ባነጋገረው ጊዜ የአሮንና የሙሴ ትውልድ ይህ ነበር። የአሮን ልጆች የበኩሩ ስም ናዳብ፣ የሌሎቹም አብዩድ፣ አልዓዛርና ኢታምር ይባላል። እርሱ ለክህነት አገልግሎት የለያቸው ካህናት ለመሆን የተቀቡት የአሮን ወንድ ልጆች ስም ይህ ነው። ናዳብና አብዩድ ግን በሲና ምድረ በዳ ባልተፈቀደ እሳት ለእግዚአብሔር መሥዋዕት ባቀረቡ ጊዜ እዚያው እፊቱ ወድቀው ሞቱ። ወንዶች ልጆች ስላልነበሯቸውም አልዓዛርና ኢታምር ብቻ አባታቸው አሮን በሕይወት በነበረበት ዘመን በክህነት ያገለግሉ ነበር። እግዚአብሔርም ሙሴን እንዲህ አለው፣ የሌዊን ነገድ አምጥተህ ካህኑን አሮንን በአገልግሎቱ እንዲረዱት ከፊቱ አቁማቸው። በመገናኛው ድንኳን የማደሪያውን አገልግሎት በመፈጸም ለእርሱና ለማኅበረሰቡ ሁሉ የሚያስፈልጉትን ተግባሮች ያከናውኑ። የማደሪያውን ሥራ በመሥራትና የእስራኤላውያንን ግዴታ በመወጣት የመገናኛውን ድንኳን ሁሉ ይጠብቁ። ሌዋውያኑን ለአሮንና ለልጆቹ ስጥ። እነርሱም ከእስራኤላውያን ተለይተው ለእርሱ ፈጽመው የተሰጡ ናቸው። አሮንንና ልጆቹን ሹማቸው፣ እነርሱም ክህነታቸውን ይጠብቁ። ሌላ ሰው ማደሪያውን ቢቀርብ ግን ይገደል። እግዚአብሔርም ሙሴን እንዲህ አለው፣ እነሆ በኩር ሆኖ በሚወለደው ሁሉ ምትክ ሌዋውያኑን ከእስራኤላውያን ወስጃለሁ። ስለዚህ ሌዋውያን የኔ ናቸው፣ በኩር የሆነ ሁሉ የኔ ነውና። በግብፅ ምድር በኩር የሆነውን ሁሉ በመታሁ ዕለት ከሰውም ሆነ ከእንስሳ ማናቸውንም የእስራኤልን በኩር ለራሴ ለይቻለሁ። የእኔ ይሁን፣ እኔ እግዚአብሔር ነኝ። እግዚአብሔር ሙሴን በሲና ምድረ በዳ ሌዋውያንን በየቤታቸውና በየጎሳቸው ቁጠር፣ የምትቆጥረውም አንድ ወርና ከዚያ በላይ የሆነውን ወንድ ሁሉ ነው አለው። ስለዚህ ሙሴ በእግዚአብሔር ቃል በታዘዘው መሠረት እነዚህን ቆጠራቸው። የሌዊ ልጆች ስም ጌድሶን፣ ቀዓትና ሜራሪ ነው። የጌድሶን ልጆች ጎሳ ስም ሎቢኒና ሰሜኢ ነው። የቀዓት ጎሳዎች እንበረም፣ ይስዓር፣ ኬብሮን፣ ኡዝኤል። የሜራሪ ጎሳዎች ሞሖሊና ሙሲ። እንግዲህ የሌዋውያን ጎሳዎች በየቤተሰባቸው ሲቆጠሩ እነዚህ ናቸው። የሎቤናና የሰሜአ ጎሳዎች ከጌርሶን ወገን ናቸው። እነዚህ የጌርሶን ጎሳዎች ነበሩ። አንድ ወርና ከዚያ በላይ ሆኗቸው የተቆጠሩት ወንዶች በሙሉ ብዛታቸው 7500 ነበር። የጌርሶን ጎሳዎች በምዕራብ በኩል ከማደሪያው ድንኳን ጀርባ ይሰፍራሉ። የጌርሶን ጎሳዎች ቤተሰቦች አለቃ የዳኤል ልጅ ኤሊሳፍ ይሆናል። የጌድሶናውያን ኃላፊነት በመገናኛው ድንኳን ማደሪያውንና ድንኳኑን፣ መደረቢያዎቹን እንዲሁም በመገናኛው ድንኳን ደጃፍ ላይ ያለውን መጋረጃ፣ የአደባባዩን መጋረጃዎች፣ ማደሪያ ድንኳኑንና መሠዊያውን የሚጋርደውን የአደባባዩን መግቢያ መጋረጃ፣ ገመዶቹንና ከእነዚሁ ጋር ተያይዞ አገልግሎት የሚሰጠውን ሁሉ መጠበቅ ይሆናል። የእንበረማውያን፣ የይስዓራውያን፣ የኬብሮናውያንና የኡዝኤላውያን ጎሳዎች ከቀዓት ወገን ናቸው። እነዚህ የቀዓት ጎሳዎች ነበሩ። አንድ ወርና ከዚያ በላይ ሆኗቸው የተቆጠሩት ወንዶች በሙሉ ብዛታቸው 8600 ሲሆን ቀዓታውያንም መቅደሱን የመጠበቅ ኃላፊነት ነበራቸው። የቀዓት ጎሳዎች ከማደሪያው ድንኳን በደቡብ በኩል ይሰፍራሉ። የቀዓት ጎሳዎች ቤተሰቦች አለቃ የኡዝኤል ልጅ ኤሊሳፈን ይሆናል። እነርሱም ታቦቱን፣ ጠረጴዛውን፣ መቅረዙን፣ መሠዊያዎቹን፣ ለመቅደሱ አገልግሎት የሚውሉትን ዕቃዎች፣ መጋረጃዎችንና ከእነዚህ ጋር ተያይዞ አገልግሎት የሚሰጠውን ሁሉ ይጠብቃሉ። ዋናው የሌዋውያን አለቃ የካህኑ የአሮን ልጅ አልዓዛር ነው።
እርሱም መቅደሱን ለመጠበቅ ኃላፊ በሆኑት ላይ ተሹሞ ነበር። የሞሖላውያንና የሙሳውያን ጎሳዎች ከሜራሪ ወገን ናቸው። እነዚህም የሜራሪ ጎሳዎች ነበሩ። አንድ ወርና ከዚያ በላይ ሆኗቸው የተቆጠሩት ወንዶች ሁሉ ብዛታቸው 6200 ነበር። የሜራሪም ጎሳዎች ቤተሰቦች አለቃ የአቢካኢል ልጅ ሱሪኤል ይሆናል። የሜራሪም ጎሳዎች ከማደሪያው ድንኳን በሰሜን በኩል ይሰፍራሉ። ሜራሪያውያንም የማደሪያውን ድንኳን ሳንቃዎች፣ መወርወሪያዎች፣ ምሰሶዎች፣ ምሰሶዎቹ የሚቆሙባቸውን እግሮች፣ የማደሪያ ዕቃዎችን ሁሉና ከእነዚሁ ጋር ተያይዞ አገልግሎት የሚሰጠውን ሁሉ ለመጠበቅ ተሹመው ነበር። እንዲሁም የአደባባዩን ዙሪያ ምሰሶዎች ከነመቆሚያ እግሮቻቸው፣ ከነካስማቸውና ከነገመዶቻቸው ይጠብቃሉ። ሙሴ፣ አሮንና ልጆቹ ከማደሪያው ድንኳን በምስራቅ በኩል በፀሐይ መውጫ ከመገናኛው ድንኳን ፊት ለፊት ይሰፍራሉ። እነርሱም እስራኤላውያንን ወክለው ማደሪያ ድንኳኑን ለመጠበቅ ኃላፊዎች ይሆናሉ። ወደ ማደሪያው ድንኳን የሚቀርብ ማንኛውም ሌላ ሰው ግን ይገደል። አንድ ወርና ከዚያ በላይ ሆኗቸው ሙሴና አሮን በእግዚአብሔር ትእዛዝ በየጎሳቸው የቆጠሯቸው የሌዋውያን ወንዶች ልጆች ጠቅላላ ብዛት 22,000 ነበር። እግዚአብሔር ሙሴን እንዲህ አለው፣ በኩር ሆነው የተወለዱትን አንድ ወርና ከዚያ በላይ የሆናቸውን እስራኤላውያን ወንዶች ሁሉ ቁጠር፣ ዝርዝራቸውንም ያዝ። በኩር በሆኑት በእስራኤላውያን ልጆች ሁሉ ምትክ ሌዋውያንን፣ እንዲሁም በኩር በሆኑት በእስራኤላውያን ከብቶች ሁሉ ምትክ የሌዋውያንን ከብቶች ለእኔ አድርጋቸው። እኔ እግዚአብሔር ነኝ። ስለዚህ ሙሴ እግዚአብሔር ባዘዘው መሠረት የእስራኤላውያንን በኩር ሁሉ ቆጠረ። አንድ ወርና ከዚያ በላይ ሆኗቸው በየስማቸው የተመዘገቡት ወንድ በኩሮች ሁሉ ብዛታቸው 22,273 ነበር። ደግሞም እግዚአብሔር ሙሴን እንዲህ አለው፣ በእስራኤላውያን በኩሮች ምትክ ሌዋውያኑን፣ በከብቶቻቸውም ምትክ የሌዋውያኑን ከብቶች ውሰድ። ሌዋውያኑም የእኔ ይሁኑ፣ እኔ እግዚአብሔር ነኝ። ቁጥራቸው ከሌዋውያን ቁጥር በ273 በልጦ የተገኘውን እስራኤላውያን በኩሮች ለመዋጀት ለእያንዳንዱ በኩር ክብደቱ ባለ 20 አቦሊ በሆነው በቤተ መቅደሱ ሰቅል ሚዛን ልክ አምስት አምስት ሰቅል ተቀበል። የተረፉትንም እስራኤላውያን ለመዋጀት ገንዘቡን ለአሮንና ለልጆቹ ስጥ። ስለዚህ ሙሴ በሌዋውያኑ ተዋጅተው ቁጥራቸው ትርፍ ከሆነው በኩሮች ላይ የመዋጃውን ገንዘብ ተቀበለ። ከእስራኤላውያን በኩሮች ላይ በቤተ መቅደሱ ሰቅል ልክ 1365 ሰቅል ሰበሰበ። ሙሴም በእግዚአብሔር ቃል በታዘዘው መሠረት የመዋጃውን ገንዘብ ለአሮንና ለልጆቹ ሰጣቸው።